አልፈልግም። እውነቱ ማጋ እንዳለ እነሱ ያኔ ያውቃሉ። ምን ልትይ ነው ብላ ብትላትም ፖሊሶቹ ሲመጡ ብንናገር አይሻልም ብላት ነበረ። ማህሌት በዛን ሰዓት በጣም በመደንገጥ ሂጂና ሻይ ቡና ምናምን አምጪልን ብላ በጣም በመርበትበት ቅድስትን ልካታለች ወደ kitchen ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ በቅንነት sub like አድርጉ። ለነባሮች ግን መታችሁ ስለምታበረታቱኝ ፈጣሪ ያክብርልኝ። እጃችሁን ቁርጥማት አይንካው። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይሰውረን፣ ከአስመሳይ ሰዎች እላለሁኝ። እንግዲህ የእንጀራ ልጇን የምትመርዘዋ ጨካኟ ሴት መሀሌት ትንሿን ልጅ እንግዲህ ምሳሌን ለንብረት ብላ አንዴ በመርዙ አንዴ በማገቱ ስታጨናንቃትና ስታሰቃያት ብትከርምም በእገታው ይሳካልኛል ተንግዲህ አበቃለት ለብሩኬ የሚመጣለት ሬሳ ነው እንጂ ምሳሌ ወደ ቤት አትመለስም። እኔም ሀሳቤ ይሳካልኛል፣ ያለምኩት ቤትና መኪናም በግሌ ይሆናል ብላ በደስታ ስትፈነድቅ የነበረችዋ ማህሌት ዛሬ ላይ ግን ቅድስትም በሳቅ ፈገግታዋ የተመለሰው ብሩኬም እንቅልፍ ያጣበት የልጁ ጉዳይ ልጁን በሕይወት ማግኘቱ ደስታውን እያጣጣመ ባለበት ሰዓት የምሳሌ አጋችም እንደተያዘ ከፖሊስ ጣቢያ መረጃ ደርሶታል ማለት ነው። እንግዲህ ቅድስት አንቺ ነሽ ያሳገትሻት፣ አንቺ ባሳገትሻት ተስማምተሽ በሸጥሻት፣ ብሩኬ ግን እኔን ነበረ አንቆ ያዘኝ ሊገለኝ ነበረ። ስለዚህ እኔ ግን የምመክርሽ ለምን ወደ ሀገርሽ አትሄጂና አትጠፊም 18 ዓመት ከሚፈረድብሽ ብላት ነበረ። Kitchen ሄዳ ቅድስትም እንግዲህ ግራ በማጋባት እውነቷን ይሆን እንዴ መሀሌት ያለችው? እኔ ላመጣት ሄጄ ከኔ እጅ ላይ ስለጠፋች በእኔ ነው አሁን የሚማካኘው ብላ በጣም በፍራቻ ባለችበት ሰዓት ብሩኬ ግን ስትጠይቀው ምንድን ያስፈራሽ ፈርተሽ ነው ወይ ብሏት ነበረ። ቅድስትም አዎ ፈርቻለሁ፣ የሚሆነው እኔን አምጪ ብላችሁኝ በላካችሁ ሰዓት ስለሆነ በጣም ነው የፈራሁት። መሀሌት ደግሞ 18 ዓመት እንደሚፈረድብኝ ነግራኝ ነበር ብለዋለች። ብሩኬም ምንም እንዳያሳስብሽ ለጥያቄውም ተሆነ እኔ ያለሁኝ መክሰስ ብፈልግም እኔ ነበርኩ ከሳሹ፣ ስለዚህ እኔ አንቺን በፍጹም አልጠረጥርሽም ብሏታል። ቅድስትም እሺ ጋሼ አንተ ታመንከኝ ብላ አመስግናዋለች። እንግዲህ ብሩኬም ሲወጣ አደራ ቅድስት ልጄን እኔ እንኳን የሆነ ነገር ብሆን አንቺ ነሽ ያለሻት፣ አንቺ ነሽ የምታሳድጊያት። ስለዚህ ደግሞ ተንከባከቢያት፣ ከአንቺ እንዳትርቅ አጫውቻት። ዛሬ ትምህርት ቤት መሄድ የለም ፍራቻዋ እስከሚለቃት ብሎ ቢላትም ቅድስትም አንተ ጀግና አባት እያለካት እሷ መቼም አትፈራም ብለዋለች ማለት ነው። እንግዲህ ብሩኬም ወደሚሄድበት ሄዶ ነበረ። የሄደው ግን አቶ ሞገስን አስመሳዩን እስስቱን ጓደኛውን ለማግኘት ነበረ። ጓደኛውም እንግዲህ ከሞገስ ጋር ሲገናኙ እረ ብሩኬ ምንድን ነው እንደዚህ የሆንከው? ገርጥጠካል እኮ የድሮ ብሩኬ እንዲመለስ ነው እኔ የምፈልገው ብሎ ቢለውም የሰሞኑ ያለሁበት ሰላም አልነበርኩኝም፣ ምሳሌ ታግታብኝ ነበረ ብሎ ሲነግረውም ለምን ሳትነግረኝ የኔና ያንተ ወዳጅነት ይሄ ነው ወይ እያለው ነበር። እንግዲህ እዚህ ጋር ብሩኬን ሲያይ ጓደኛዬ ነው ብሎ የሚለው ሞገስ እዛ ጋር ደግሞ ማህሌትን አፍቅሮና በፍቅሯ አብዶ ምሳሌ እንድትታገድ አብረው ተባብረው እንደሆነ ብሩኬ ምንም የሚያውቀው ጉዳይ አልነበረውም። እዛ ጋ ግን ሞገስ እያስመሰለ መቼ ነው የምትፈልገው? ምንድን ነው ልጅቷ ግን እንደ ስለት ልጅ በሽታ ይበዛባታል ብሎ ቢለውም እንግዲህ ምን ላድርግ ፈጣሪ የሰጠኝ ስጦታ ነው። እናትየዋን ሳላውቅ ሞተችብኝ፣ አሁን የዚችን ደግሞ መድረስ አለብኝ ብሎታል። እሱም መቼ እንደሚፈልግ ቢያንስ እስከ 6 ወር ባንኮክ መድረስ አለብን እያለው ነበረ። እኔ በጣም ያሳሰበኝ አንተ ወዳጄ ጓደኛዬ ነህ፣ በችግርህ ጊዜ ቤትና መኪናክን በመግዛቴ በጣም እየከበደኝ ነው ቢለውም አረ ምንም አያሳስብህ፣ ለችግሬ እኮ ደርሰካል፣ በዚህ ዋጋ ደግሞ የሚገዛኝ ሰው አላገኝም እያለው ነበር ብሩኬም። ሞገስም በቃ እኔ ብሩን ሰጥካለሁ process ኡን ጀምር ብሎታል። ብሩኬም በጣም በመደሰት ጓደኛውን በጣም አመሰግናለሁኝ ወዳጄ ሞገስ፣ የክፉ ቀኔ ክፉ አይንካክ እያለ መርቆታል። ግን ከጀርባው ምን እንደጠነሰሰለት የማያውቀው አሁን ላይ ግን ምሳሌም ስላልሞተች የምሳሌ አጋችም ስለተያዘ የመሀሌት ጉዳይ እያበቃለት ይገኛል ማለት ነው። ቅድስትን እንግዲህ ያለ ስሟ ስም የሰጠቻት መሀሌት አሁን ላይ ፖሊስ ጣቢያ ተሄደ፣ ግን የእውነቱ የሚወጣው እውነትና ሐሰት የሚለየው እማጋ እንደሆነ በቀጣይ እናያለን። በእውነት ለብሩኬ ብታስብ ኖሮ በጣም ነበረ እንትን የሚለው ማለት ነው። እንግዲህ ብሩኬ ምንድን ነበረ ያለችው ማህሌት ልጅቱንስ እንጠብቃታለን፣ የቤቱን ዕቃ እንዳታዘርፈን፣ ሰራተኛ መቀየር አለብን፣ አሁንም ደግማ እንደማትሸጣት በምን እርግጠኛ ነክ ብላው ነበር። ብሩኬ ማህሌትን እኔ ቅድስት እማቃት ከአንቺ በፊት ነው፣ ለምሳሌ ደግሞ እንደዚህ አይነት ነገር እሷ አታስብም ብሎ ቢላትም መሀሌት ግን ሳይዋጥላት ነው እንዴ ከኔ በፊት ነው እንዴ የምታውቃት ቅድስትን እንደዛ ነው ወይ እያለች አኩርፋ ተኝታ ነበር ተኝታለች ማለት ነው። እንግዲህ አሁንም እሷ የራሷን ጥፋት ወደ ቅድስት ምንም የማታውቀዋን የቤት አጋዡን እሷ እንደምታሳግዳት እሷ መድኃኒት እንደምትሰጣት ለመግደል እና ብሩኬንና ማህሌትን እያጣለቻቸው እንደሆነ ከቤት ለማስወጣት የምታረገው ጥረት ምንም አልሳካ ስላለ አሁን ደግሞ ለምንድን ነው የማናስወጣትና አዲስ ሰራተኛ የማናስገባው ብትለውም ብሩኬ ግን ሊሰማት አልቻለም። ማህሌትን ማለት ነው። እንግዲህ አሁን ላይ ለምንድን ነው ማህሌት እየፈራች የመጣችው ማለት ነው። እህቷም ኤፍራታም እንግዲህ ከሞገስ ጋር በተገናኙ ሰዓት አንቺ ግን የማሂ እህት ነሽ እንዴ አትመሳሰሉም እኮ ብሎ ቢላትም እሷም እህቷ እኮ አይደለሁም ያክስቷ ልጅ ነኝ፣ ያደግነው አንድ ጋ ስለሆነ እናቷም እናቴ ናት፣ እሷም ለእኔ እህት ናት ብለዋለች ማለት ነው። በጣም ቆንጆ ነሽ እያለ ቢላትም እንግዲህ ኤፍራታም ኧረ እህቴ መሀሌት እንዳትሰማ።